ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የሲፖድ አድማጭ ተመልካቾቻችን፣ ሳምንታዊ የሲፖድ መዝናኛ ዝግጅታችን እነሆ ጀመረ። በዛሬው የመዝናኛ ጥንቅሮቻችን ደግሞ ስለ ታላቁ የጣሊያን ደርቢ፣ ደርቢ ዴላ ማዶኒና ታሪካዊ ጉዳዮች እናነሳለን። የደርቢው ስያሜ ለምን እንደዚህ ተባለ፣ ስለ ሁለቱ የጣሊያን ታላላቅ ክለቦች የሚጋሩት የሳንሲሮ ጁሴፔ ሜዛ ስታዲየም እንዲሁም በሁለቱ የደርቢ ጨዋታዎች በተመለከተ ዝነኞች ስለ ጨዋታው ምን አሉ የሚለውን ጉዳይም እናነሳሳለን። ከዛ በማስከተል ደግሞ ማንቸስተር ሲቲ ከአርሰናል የሚያደርጉትን የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት ተጠባቂ ጨዋታ አንዳንድ ጉዳዮችን እናነሳለን። እስካሁን በአራቱ ሳምንት ጉዟቸው ሁለቱም በንጽጽር ምን ያህል ውጤታማ ጉዞ አደረጉ፣ ውጤታቸው ምን ሊሆን ይችላል፣ በዘንድሮ ስብስባቸውስ ምን አዲስ ነገር አካተዋል፣ እንዲሁም ጨዋታውን ማን የበላይ ሆኖ ያጠናቅቃል፣ የእስካሁን ጉዟቸውን እናነሳለን። እንግዲህ ያለፉትን አራት ጨዋታዎች የአምናው የሻምፒዮንነት ፉክክራቸው በዘንድሮ ምን ድረስ ይቀጥላል የሚለውንም ጭምር ነጥቦችን እያነሳን ከእናንተ ከክቡራን አድማጮቻችን ጋር ቆይታ እናደርጋለን። ለዛሬ አብረውኝ የሚቆዩት የፕሮግራሙ አዘጋጆች ኢዮብ ሰርጸና ተመስገን ታደለ ናቸው። እንዴት ናችሁ?
እንደምን አላችሁ አድማጮቻችን በያላችሁበት።
እንዴት ናችሁ ውድ አድማጮቻችን? መልካም ቆይታ እንዲሆንላችሁ ከልብ እንመኛለን።
በጣም አሪፍ። እንግዲህ አድማጮቻችን ቅድሚያ የምናደርገው የታላቁን የጣሊያን ደርቢ በተመለከተ አንዳንድ ታሪካዊ ጉዳዮችን እናንሳየው። ወደ አንተ ልምጣ። ይሄ የጣሊያን ደርቢ ያው ብዙ አይነት ደርቢዎች አሉ፣ ግን ካሉት የጣሊያን ደርቢዎች ትልቁ የሚባለው ነው ይሄኛው። ጣሊያን በብዙ ነገር ትታወቃለች አይደል? የሮም ከተማ በተለይ በፋሽን፣ ራሷ ጣሊያን ደግሞ በእነኚህ ዘመናዊ ሽሬ ዝነኛ ማፊያዎቿም አንዱ መገለጫዎቿ ናቸው እና ከዛ ውጪ በእግር ኳሱ አውሮፓ ላይ መፍጠር በቻለችው ተጽዕኖ በ4-4-2 ካቴና የሚባለው ታክቲክ ፈጣሪዎችም ያሉባት በጣም ዝነኛ ተጫዋቾችም አሰልጣኞችም ማፍራት የቻለች፣ በእግር ኳስ ደረጃም ደግሞ ጉልህ የሚባል ሚናን መጫወት ከቻሉ ጥቂት የአውሮፓ ሀገራት ውስጥ አንዱ ነው። እንደ ሌሎቹ የአውሮፓ ታላላቅ ሊጎች ደግሞ ሴሪአውም በጣም በየሳምንቱ በጉጉት የሚጠበቅ ጨዋታ ነው። ከነኚህ ጨዋታዎች መካከል ደግሞ የፊታችን እሁድ የሚጠበቀው የኤሲ ሚላን እና የኢንተር ሚላን ጨዋታ ነው። እሱን ማዕከል አድርገን እስቲ አንዳንድ ጉዳዮች እናንሳ።
እሺ፣ አንተ እንዳነሳኸው እንግዲህ የጣሊያን ከተማ ጣሊያን በርካታ ክለቦች አሏት። በጣም በዓለም ደረጃ ዝናን ያተረፉ ክለቦች አሏት። በተለይ ደግሞ ነገ እሁድ ጨዋታቸውን የሚያደርጉት ኤሲ ሚላን እና ኢንተር ሚላን በጣሊያን ካለው ከጁቬንቱስ ጋር የሚፎካከር ሪከርድ ያላቸው ዝነኛ ክለቦች ናቸው። ያው እንግዲህ አድማጮቻችን የ2024 2025 የውድድር ዘመን ከተጀመረ በሁሉም የአውሮፓ ሊጎች ማለት ይቻላል የደርቢ ጨዋታዎች የመጀመሪያ ያየነው የማንቸስተርና የሊቨርፑልን ነው። ታዋቂ ከሚባሉት ማለት ነው። በሊቨርፑል የበላይነት የተጠናቀቀ ጨዋታ ነው ሁላችንም እንደምናስታውሰው። ባለፈው ሳምንት ደግሞ ቶተንሃም እና አርሴናል የሰሜን ለንደን ደርቢን ጨዋታ አድርገዋል። አድማጮች ምናልባት የመለስ ብለው የባለፈው ሳምንት ፕሮግራማችንን ከተከታተሉ ስለ ደርቢዎች መነሻ ምንነት በዝርዝር አንስተናል። ደርቢ ለምን ተባለ፣ በከተማ፣ በባላንጣነት፣ በተለያየ በተለያየ ምክንያት ደርቢ የሚባሉ ክለቦች አሉ። በተለያየ በአውሮፓ ብቻ ሳይሆን ደቡብ አሜሪካ ሻገር ካልን ደርቢ የሚባሉ ጨዋታዎች አሉ። ነገ የምናያቸው ጨዋታ አንድ ከተማ ኃያላን ክለቦች የሚያደርጉት ደርቢ ዴላ ማዶኒና ነው። በሚቀጥለው ሳምንትም ሌላ አንድ ደርቢ አለ። ደግሞ ቴዲ አንተ አልጠቀስከውም እንጂ ወደ ስፔን ስንሻገር በስፔን ሁለተኛው የደርቢ ጨዋታ ከኤል ክላሲኮ ቀጥሎ በጉጉት የሚጠበቅ አንድ የደርቢ ጨዋታ አለ። ይሄም የሪያል ማድሪድ እና የአትሌቲኮ ማድሪድ የማድሪድ ደርቢ የሚባለው ማለት ነው። ሁለቱም የከተማ ባላንጦች ናቸው።
የከተማ ባላንጦች ናቸው።
በእርግጥ በስፔን ሪያል ማድሪድ እና ባርሴሎና ናቸው በጣም አዎ፣ የኤል ክላሲኮ የሚባለው በጣም ከፍተኛ ተመልካችም ያለው ነው በዓለም ደረጃ።
የስፔን ደርቢ።
ይሄ የከተማ ባላንጣነት ነው እንጂ የታሪክ እንትን አይደለም የማድሪድ ደርቢ። ያም ሆኖ እንግዲህ ያው የሚቀጥለው ሳምንት ደርቢ ይኖራል ማለት ነው። እንግዲህ ዛሬ የምናነሳው ግን የሚላን ደርቢ ነው፣ የነገውን ጨዋታ። እንግዲህ አንዳንድ ከመነሻው ጀምሮ ያሉትን ጉዳዮች አንተ እንደጠቃቀስከው የምናነሳው ነው የሚሆነው። ኢንተር ሚላን ጋር አንድ የምናውቀው ተጫዋች አለ። 615 ጊዜ ለኢንተር ሚላን ተሰልፎ የተጫወተ አርጀንቲናዊ ተከላካያቸው ነው። የቀኝ መስመር ተከላካይ ሃቪየር ዣኔት ይባላል። እንግዲህ ምን ብሎ ነበረ በአንድ ወቅት በተናገረው ንግግር ላይ? ይህ ግጥሚያ እንግዲህ ግጥሚያ ብቻ ሳይሆን በከተማዋ ባለው የእግር ኳስ ታሪክ ላይ እኔ ነኝ የበላይ የሚለውን ስሜት ለመፍጠር የሚደረግ ሰላማዊ ፍልሚያ ነው ብሎት ነበረ።
በየደቂቃ ያለው የደጋፊዎች ስሜት ኩራት የተሞላበት፣ ከተመልካቾች ጋር ያለው ግንኙነት በጣም ጠንካራ የሆነ ለሕይወት ዘመን የሚቆይ ትዝታ ያለው ጨዋታ ነው ብሎ ነበር። ይሄ ደርቢ ዴላ ማዶኒናን ማለት ነው። አድማጮቻችን፣ ደርቢ ዴላ ማዶኒና ስንል ምን ማለት ነው የሚለውን ያው ጥያቄ መፈጠሩ አይቀርም። ይሄ ስም የተገኘው እዛው ሚላን ከተማ በሚገኙ ሁለት ኃያላን ክለቦች በኢንተር ሚላን እና ኤሲ ሚላን በሚባሉ ክለቦች የሚያደርጉት ጨዋታ ላይ የተሰጠው ስያሜ ነው። ስያሜው ደግሞ በከተማ የሚገኝ አንድ ትልቅ ካቴድራል አለ። ዱሞ ዲ ሚላኖ የሚባል ካቴድራል ነው። በዛ ጫፍ ላይ የምትገኝ የድንግል ማርያም ሐውልት አለች። ማዶኒና ነው ስሟ። በዚህ ስም እንግዲህ የደርቢው ስያሜ ተሰጥቶታል ማለት ነው። ለዚህ ጨዋታ ግን በትክክል ይሄ ስም ለምን ተሰጠ ከተባለ በ1950ዎቹ አንዱ የኢንተር ሚላን ደጋፊ የኤሲ ሚላን ደጋፊዎች ለማብሸቅ በካቴድራሏ ላይ ያለችዋን ማዶኒና ነው በጣሊያንኛ የምትባለው ወደ ሳንሲሮ እናመጣታለን አንስተን ሲል፣ የኤሲ ሚላን ደጋፊ ደግሞ በበኩሉ እዛው ባለችበት ማንም አይነካትም። ስለዚህ በሁለቱ በተፈጠረው ንትርክ ደርቢ ዴላ ማዶኒና የሚለው ተሰጠ የሚል መረጃ አለ። እንግዲህ የሆነ ሆኖ የእነኚህ ሁለት ክለቦች ባላንጣነት የሚጀምረው የዛሬ 110 ዓመት ወደኋላ መለስ ያደርገናል። የዚህ የሁለቱ ክለቦች ባላንጣነት ማለት ነው። አስቀድሞ የተመሰረተው በታሪክ እንግዲህ ሁላችንም እንደምናውቀው በ1899 ኤሲ ሚላን ነው። በእንግሊዛውያን ነጋዴዎች እና ባለሀብቶች የተመሰረተ ክለብ ነው ኤሲ ሚላን። እንግዲህ ኤሲ ሚላን ከተመሰረተ በኋላ በክለብ ውስጥ አንዳንድ ሰዎች የውጭ ተጫዋቾችን አምጥተን ማሰለፍ አለብን የሚል ሀሳብ ማንሳት ጀመሩ። ያ ሀሳብ እንግዲህ እየከረረመ ይመጣና ተገንጥለው ይወጣሉ። ይህን ሀሳብ አንቀበልም ያሉና እንቀበላለን ያሉ ሁለት ለሁለት ተለይቶ ማለት ነው። 1909 ላይ የውጭ ተጫዋቾች ማሰለፍ አለብን ያሉ ሰዎች ተሰባስበው ኢንተር ሚላንን ይመሰርታሉ ማለት ነው። 1909 ላይ ክለቡን ከመሰረቱ በኋላ በአጭር ጊዜ ውስጥ ስኬታማ መሆን የቻለ ክለብ ነው ኢንተር ሚላን። ይሄ ኢንተር ሚላን ራሱ የሚለውን ስያሜውን ራሱ ያገኘው ዓለም አቀፍ ወንድማማችነት የሚለውን አቋማቸውን ለማጽናት ነው። ስለዚህ ክለባቸውን FC Football Club Internazionale ነው ያሉት በጣሊያንኛ። ያ ማለት ያው ዓለም አቀፍ ወንድማማቾች ነን የሚለውን ሀሳባቸውን ለማጽናት ማለት ነው። በሚገርም ሁኔታ ታዲያ ያው ኤሲ ሚላን ስኩዴቶን ለማንሳት ከዛ በኋላ 40 ዓመት ነው የፈጀው። ኢንተር ሚላን ግን በአንጻሩ በተመሰረተ በዓመቱ 1910 የመጀመሪያውን ስኩዴቶ ዋንጫ ማሳካት ቻለ። የሁለቱ ባላንጣነት በዚህ ነው የጀመረው። የመጀመሪያ ጨዋታቸውን ያደረጉት ስዊዘርላንድ ውስጥ ነው። ለዚህ የተሟላ መረጃ ባይገኝም አሸናፊ ሆኖ የጨረሰው ጨዋታውን ኤሲ ሚላን ነበረ። 2-1 ነው ያሸነፈው። ከዛ በኋላ ግን ሙሉ መረጃ ባለውና እውቅናው ከሴሪያ እኩል በሆነ የጣሊያን ሻምፒዮና የሚባል አንድ ውድድር ነበረ። በዚህ ውድድር ኤሲ ሚላን 3-2 አሸንፏል ማለት ነው። ከሁለተኛ የዓለም ጦርነት በኋላ የሁለቱ ባላንጣነት እንደገና ተነቃቃ። በሁለተኛው የዓለም ጦርነት ትንሽ ተቀዛቅዞ ነበረ። ከ1950 በኋላ የውጭ ተጫዋቾችን ማሰለፍ ጀመረ። ኤሲ ሚላንም የቀድሞ አቋሙን ቀይሮ ማለት ነው። በዚህ ሰዓት ታዲያ ስዊድናዊ ኖርድሃም የሚባለው ተጫዋች መሪነት የስኩዴቶን ዋንጫ ማንሳት ችለዋል። ኢንተር ሚላንን በበኩሉ በጁሴፔ ሜዛ እየተመራ የተለያዩ ዋንጫዎችን ማሳካት ችሎ ነበረ። የኢንተር ሚላንን ታሪክ መለስ ብለን ካየን 1960ዎቹ ላይ በጣም በጣሊያንና በአውሮፓ የነገሰበት ዘመን ነበረ። ሄሌና በሚባለው አርጀንቲና አሰልጣኝ ማለት ነው። 1980ዎቹ አጋማሽና 1990ዎቹ መጀመሪያ ደግሞ ኤሲ ሚላን የነገሰበት ዘመን ነበር በጣሊያንም በአውሮፓም። በ2000 መጀመሪያ ላይ ኤሲ ሚላን በካርሎ አንቸሎቲ የአሁኑ የሪያል ማድሪድ አሰልጣኝ እየተመራ ሻምፒዮንስ ሊግን ማሳካት ችሎ ነበር። ኢንተር ሚላን በበኩሉ ደግሞ ከ2005 እስከ 2010 ድረስ አምስት ተከታታይ የሴሪያ ዋንጫ በማንሳት ቁጥሩን ማሳደግ ችሎ ነበር፣ የሴሪያ ዋንጫ ያነሳበትን ማለት ነው። 2010 ላይ በጆዜ ሞሪኖ እየተመራ ሶስት ዋንጫ በጣሊያን እግር ኳስ ታሪክ ለመጀመሪያ ጊዜ ማሳካት የቻለ ክለብ ሆኖ ነበረ። እስከ ባለፈው ውድድር ዘመን እንግዲህ ኢንተር ሚላን 20 ጊዜ የሴሪያን ዋንጫ ማሳካት ችሏል። ኤሲ ሚላን 19 ላይ ነው ያለው። እስከ ባለፈው ዓመት የውድድር ዘመን ድረስ 19 19 ነበሩ ሁለቱም ማለት ነው። አሁን እንግዲህ የኢንተር ሚላን ባጁ ላይ ብናይ ሁለት ኮከቦች አሉ። ለምን? ሁለት 10 10 10 ጊዜ ዋንጫውን ስላነሳ ማለት ነው። ያው ጁቬንቱስ ነው ብቸኛው ከ30 በላይ ያነሳ በጣሊያን ውስጥ። ሶስት ኮከቦች አሉ የጁቬንቱስ ማሊያ ላይ ማለት ነው። ወደ ሁለቱ ክለቦች ተጫዋቾች ስንሄድ በሁለቱ ክለቦች ባለንዶር ማሸነፍ የቻሉ ተጫዋቾችን አሰልፈዋል። አሁን የምናየው እንግዲህ በአብዛኛው የባሎንዶር አሸናፊ ወደ ስፔን ነው የሚያመራው። በዚህ የእንግሊዝ ፕሪሚየር ሊግ ደከም ይላል፣ ብዙ ጊዜ አያስመርጥም። ጣሊያን ጋር ስንሄድ ትልቁ ሮናልዶ ናዛሪዮ 1997 ላይ ኢንተር ሚላን ማሊያ እንደለበሰ የወርቅ ኳስን አንስቷል። እንዲሁም ሎተር ማቲያስ፣ ጀርመናዊ ሎተር ማቲያስ እንዲሁ 1990 ላይ የወርቅ ኳሱን አንስቷል። ኤሲ ሚላን ጋር ስንመጣ በዚህ የተሻለ ሪከርድ አላቸው። ማርኮ ቫን ባስተን ሆላንዳዊ ሶስት ጊዜ 88፣ 89 እና 92 ላይ የወርቅ ኳሱን አንስቷል የኤሲ ሚላን ማሊያ ለብሶ። ሩድ ጉሌት 87 ላይ፣ ጆርጅ ዊሃ 1995 ላይ፣ አንድሬ ሼቭቼንኮ 2004 ላይ እንዲሁም ካካ 2007 ላይ የወርቅ ኳስ ያሳኩ ተጫዋቾች ናቸው። ወደ ሰባት የሚደርሱ ተጫዋቾች እንግዲህ ከኤሲ ሚላን የወርቅ ኳስን አንስተዋል ማለት ነው። ይህን ስንል ግን ኢንተር ሚላን ምርጥ ተጫዋቾች የሉትም ማለት አይደለም። ታስታውሱ እንደሆነ ሴሪያ በኢትዮጵያ ቴሌቪዥን በሚተላለፍበት ሰዓት ምርጥ የሚባሉ ተጫዋቾችን ያሰልፍ ነበር ኢንተር ሚላን። ሮናልዶ ትልቁን፣ ኢቫን ዛሞራኖ፣ ሃቪየር ዛኔቲ፣ ክርስቲያን ቪዬሪ፣ ሲዶርፍ፣ ጆርካይቭን ማንሳት የምንችላቸው ናቸው። እንግዲህ በሁለቱም ክለቦች ደግሞ የተጫወቱ ተጫዋቾች አሉ። ለምሳሌ ሮናልዶ ለሁለቱም ክለቦች ተጫውቷል በተለያየ ጊዜ። ኢብራሂሞቪች አለ፣ አንድሪያ ፒርሎ፣ ባሎቴሊ፣ ጁሴፔ ሜዛ፣ ሲዶርፍ፣ ክሬስፖ፣ ኤድጋር ዳቪድስ፣ ሮቤርቶ ባጆ፣ ፓትሪክ ቪዬራን የምናነሳቸው ተጫዋቾች ናቸው ለሁለቱም ክለቦች የተጫወቱ ማለት ነው። ይሄ ስኬታማ የሆኑ ተጫዋቾችን ለመጥቀስ ነው። ሌላው የምናነሳው የዚህ የደርቢው ጨዋታ ለጣሊያን እግር ኳስ ያደረገው አስተዋጽኦ ምንድን ነው የሚለውን ካየን አንደኛ የፉክክር ደረጃውን ከፍ ማድረጉ፣ በሁለቱ ክለቦች መካከል ያለው ፉክክር እየጨመረ በመምጣቱ ተሰጥኦ ያላቸው ተጫዋቾችን ማሰባሰብ ችሏል። በዚህም የክለቦቹ አቋም ያው አቅማቸው እየፈረጠመ ነው የመጣው። ስለዚህ ምርጥ ተጫዋቾች ለዛ ለሁለቱ ክለቦች ለመሰለፍ የሚጓጉ ሆነዋል። ከደቡብ አሜሪካ፣ ከአፍሪካ talent ያላቸውን ተጫዋቾች ማሰባሰብ ችሏል። ይሄ በራሱ የጣሊያን ሴሪያን እንዲያድግ አድርጎታል። 1990ዎቹ ላይ በጣም የሚታይ ሊግ ነበረ የጣሊያን ሴሪያ ማለት ነው፣ በእንግሊዝ ፕሪሚየር ሊግ እስከሚበለጥ ድረስ። ከዛ ባሻገር ለጣሊያን ብሔራዊ ቡድን ራሱ በርካታ ተጫዋቾችን ማበርከት ችለዋል፣ በአካዳሚዎቻቸው ማለት ነው። አንደኛው ይሄ ነው። ሁለተኛ የጣሊያን ክለቦች ውድድርን ተመልካች ቁጥር እንዲጨምር አድርጓል፣ የሁለቱ ፉክክር ማለት ነው። አሁንም እንደ ኤል ክላሲኮ ባይሆንም ደርቢ ዴላ ማዶኒና በጣም ተጠባቂ፣ በዓለም ዙሪያ ክለቦቹ የየራሳቸው ደጋፊዎች አሏቸው። በተለይ ወደ ሩቅ ምስራቁ ስንሄድ የክለቦቹ ደጋፊዎች አሉ። እዛ ቁጥራቸው እየጨመረ ነው የመጣው እና ይሄ የጣሊያን እግር ኳስ ላይ ያበረከቱት አንዱ አስተዋጽኦ የጣሊያን እግር ኳስን ውድድር የሚያይ ጠብቆ የሚያይ ተመልካች ቁጥር እንዲጨምር አድርጓል። እንግዲህ ሚላን ቅድም ቴዲ እንደተናገርከው የምትታወቀው በፋሽን ከተማነቷ ነው። ከዛ ባሻገር ግን በሁለቱ ክለቦች ዝናዋ በጣም የናኘ ሆናለች። ከተማዋ በእግር ኳስ የምትታወቅ ናት። የእግር ኳስ ባህል እንዲተከል አድርጓል ሁለቱ ክለቦች 1899 ጀምሮ ማለት ነው። በተመልካች ደረጃ በርካታ ደጋፊዎች በሳንሲሮ ከተማ በሳንሲሮ ስቴዲየም እየተገኙ ጨዋታውን ያያሉ። ይሄ ደግሞ የኢኮኖሚ መነቃቃት በከተማዋ እንዲኖር አድርጓል። ይሄ የራሱ አስተዋጽኦ አለው። ሳንሲሮ ስንል እዚህ ጋር መጥቀስ ያለብን አንድ ጉዳይ አለ። ይኸው ምንድን ነው? ሁለቱ ክለቦች አንድ ስቴዲየም ነው የሚጠቀሙት። ግን ሁለቱ ክለቦች ባለሜዳ ሆነው ሲጫወቱ ስሙ ይቀያየራል። ኢንተር ሚላን ከሆነ ለምሳሌ ባለሜዳ ሆኖ የሚጫወተው በ season ኡ ያው ሁለት ጊዜ ይገናኛሉ። ጁሴፔ ሜዛ ነው የሚባለው ስቴዲየሙ። ኤሲ ሚላን ደግሞ ሲሆን ሳንሲሮ ነው የሚባለው። ጁሴፔ ሜዛ ለኢንተር ሚላን የተጫወተ ተጫዋች ነው። ሁለቱ ክለቦች የአንድ ከተማ ባላንጣዎች ቢሆኑ ባላንጣነታቸው 100 ዓመት የተሻገረ ነው። ግን በሚገርም ሁኔታ የአንድ አባት ልጆች ለሁለቱ ክለቦች ተጫውተዋል። እንትኑ ይሄ ባላንጣነቱ እንደ ሌሎቹ ሀገራት እንደምናየው የከፋ ወደ ብሔር ወይም ወደ ሌላ ነገር የተቀየረ አይነት አይደለም። በእርግጥ አንዳንድ ጠቦች በመሀል ተስተናግደዋል። ግን እንደ ሌሎቹ እንደምንሰማቸው ለምሳሌ ቱርክ ስንሄድ ጋላታሳራይ እና ፌነርባቼ አለ። በጣም በጠበኝነት ተመልካች ሳይጎዳም የማይለያይበት ጨዋታ ነው። የሪያል ማድሪድ እና የባርሴሎና እናውቀዋለን። የፖለቲካ ሁሉ ፍትጊያ ያለበት እንትን ነው። ይሄ ግን እንደዛ የከረረ ባይሆንም አለ።
አለ። አብዛኛው ድጋፍ አንድ ነገር ላይ ያጠነጥናል። ማለት የሆነ blood or land የሚባል concept ላይ ይንጠለጠላል። ያ ማለት አንድን ቡድን ስትደግፍ either ቤተሰብህ እዛ ቡድን ውስጥ የሆነ concern አለው፣ ወይ ወንድምህ ተጫውተዋል ወይ አባትህ ተጫውተዋል ምናምን፣ ያ በ blood ምክንያት ድጋፍን ትሰጣለህ። Or ደግሞ በከተማ ተወልደህ ባደግክበት አንተን address በሚያደርግህ location ምክንያት ድጋፍ ትሰጣለህ። So የትኛውም ድጋፍ blood or land ይባላል። የጣሊያን ደርቢ ላይ ግን ሁለቱም አይሰራም። አንደኛ ከተማዋ አንድ ናት የሁለቱም፣ እንደገና የአንድ ቤተሰብ አባላት ለሁለቱም የተጫወቱበት አጋጣሚ አለ።
ድጋፍም አለ። አሁን የፍራንኮ ባሬዚ ወንድም ለኢንተር ሚላን ተጫውቷል። የባሬዚ ልጆች ፍራንኮ ባሬዚ ለኤሲ ሚላን ተጫውቷል። ወንድሙ ደግሞ ለኢንተር ሚላን ተጫውቷል። እና እንዲህ አለ። ድጋፍም እንደዛው ነው። እና ይሄ ትንሽ ለየት የሚያደርገው
የጣሊያን ደርቢ ለየት የሚያደርገው ይሄ ነው።
እና ያው ቅድም እንደጠቃቀስነው እንግዲህ ለጣሊያን እግር ኳስ ማደግ የሁለቱ ክለቦች ደርቢ ፉክክር የራሱን የሆነ አስተዋጽኦ አበርክቷል። ሌላው የምናነሳው ቅድም የጠቀስኩት ስቴዲየም አለ፣ ሳንሲሮ ማለት ነው። እንግዲህ ሁለቱም ክለቦች የሚጠቀሙበት አንጋፋው ሳንሲሮ ስታዲየም ከተሰራ 98 ዓመት ሞልቶታል። ስቴዲየሙ የተሰራው በ1920ዎቹ በነበረው የኤሲ ሚላን ፕሬዚዳንት ሀሳብ አቅራቢነት ነበር። ነገር ግን ከ1935 ጀምሮ ከተማው ስቴዲየሙ ከክለቡ ላይ ገዝቶ እስካሁን ድረስ የሚያስተዳድረው የክለቡ የከተማው አስተዳደር ነው። መጀመሪያ 35,000 ተመልካቾችን ብቻ ነው እንዲህ ተደርጎ የተሰራው። ከዛ በኋላ ግን ማሻሻያ ማሻሻያ እየተደረገለት አሁን 80,000 ተመልካቾችን መያዝ የሚችል ስቴዲየም ሆኗል። በዚህ ሜዳ እንግዲህ አይረሴ የሚባሉ ጨዋታዎች ተደርገዋል። አንዱ መጥቀስ የምንችለው ለምሳሌ በ1949 የተደረገው ደርቢ ዴላ ማዶኒና ኢንተር ሚላን 4-1 ከመመራት ወደ 6-5 አሸንፎ ጨዋታውን የወጣበት ይሄ ማይረሳ ነው። ሌላው 1970 ላይ በአውሮፓ ሻምፒዮንስ ሊግ ፍጻሜ፣ የዛኔ የአውሮፓ ሻምፒዮንስ ሊግ አይባልም ነበር፣ ፌኖርድ እና ሴልቲክ ተገናኝተው ፌኖርድ በባከነ ሰዓት ያስቆጠራት ግብ ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግ ከሆላንድ ክለቦች ቀድሞ እንዲያነሳ የቻለበት ጨዋታ ነው። ይሄ በዛ ስቴዲየም ነው የተካሄደው። በወዳጅነት ምርጡ የሚባለው ጨዋታ በ1984 የተካሄደው የጣሊያንና የብራዚል ጨዋታ ነበር። በዚህ ስቴዲየም ነው የተካሄደው። በብራዚል 3-2 አሸናፊነት የተጠናቀቀ ነው። ሌላው በ2010 በጆዜ ሞሪኖ እየተመራ ኢንተር ሚላን ሶስቱን ዋንጫ ሲያሳካ ሻምፒዮንስ ሊግ ላይ ግማሽ ፍጻሜ ላይ ያገኘው የጋርዲዮላን ባርሴሎናን ነበር እና 3-1 ነው ያሸነፈው። ስለዚህ አይረሱትም ማለት ነው። ትዝታ የፈጠረ ጨዋታ ነው። ከ2021 ጀምሮ ሁለቱም ክለቦች ስቴዲየሙን ለቀው አዲስ ስቴዲየም የመገንባት እቅድ እንዳላቸው ማሳወቅ ጀምረዋል። ዊቢውልድ የተባለ አማካሪ ምን አይነት ሀሳብ አቅርቦላቸው ነበር? ስቴዲየሙን እናድሰውና በአዲስ መልክ እንጠቀምበት የሚል ሀሳብ አቅርቦ ምክክር አድርገው ነበር። ሁለቱም ግን ተቃወሙት ይህንን። ስለዚህ አሁን ሁለቱም በየፊናቸው የራሳቸውን ስቴዲየም ለመገንባት ቦታ እየፈለጉ ነው። ኤሲ ሚላን ጨርሷል፣ ሜዳ ገዝቷል። ከከተማ ወጣ ብሎ የሚገኝ ቦታ ላይ የራሱን ስቴዲየም ሊገነባ ነው። ኢንተር ሚላንም እንደዚሁ የራሱን ስቴዲየም ሊገነባ ቦታ እያፈላለገ ነው፣ በከተማዋ ደቡባዊ ክፍል ማለት ነው። በ2026 የክረምት ኦሎምፒክ መክፈቻ ስነስርዓት በዚህ ስቴዲየም ነው የሚደረገው። እንዲሁም ደግሞ በ2027 የሚደረገው የአውሮፓ ሻምፒዮንስ ሊግ ፍጻሜ በዚህ ስቴዲየም ነው የሚደረገው። ነገር ግን ይሄ ሊነጠቅ ይችላል እየተባለ ነው። ምክንያቱም የስቴዲየሙ ዕጣ ፈንታ አልተወሰነም። ኦሎምፒኩ መክፈቻ ስነስርዓት ይደረጋል፣ ሻምፒዮንስ ሊግ ማዘጋጀቱን ግን ሊነጠቅ ይችላል እየተባለ ነው። ይሄም ያው እንግዲህ ገና ያልጠራ ነገር ነው። መጨረሻ የምናነሳው አንዳንድ ተጫዋቾች ምን አሉ ስለዚህ ደርቢ የሚለውን እናካፍልና እንግዲህ የእሑዱን ጨዋታ ደግሞ መረጃዎች ተሜ ያካፍለናል። ለሁለቱም ክለቦች የተጫወተው ኢብራሂሞቪች ምን አለ? ይሄ የኤሌክትሪክ ንዝረት ያለበት ጨዋታ ነው። ድባቡ ተጫዋቾች የአቅማቸው ጥግ ድረስ እንዲጫወቱ የሚያደርጋቸው ነው እና ያለው ስለ ጨዋታው ማለት ነው። ለክለቡ ለረጅም ጊዜ የተጫወተው ለኤሲ ሚላን ፓውሎ ማልዲኒ በበኩሉ ደግሞ ለተጫዋቾቹም ለተመልካቹም እጅግ ከሁሉም ጨዋታ የሚፈለግ ጨዋታ ነው፣ ተጠባቂ ጨዋታ ነው ያለው። በዚህ ጨዋታ ላይ ግብ ማስቆጠር ልዩ ስሜትን የሚፈጥር ነው ያለው ደግሞ አንድሬ ሼቭቼንኮ ነው። በተለይ በዚያ ስሜታዊ በሆኑ ደጋፊዎች መካከል ለራስ ክለብ ግብ ማግባት ልዩ ስሜት የሚፈጥር ነው ብሏል። እንግዲህ የዘንድሮን ውድድር የባለፈውን ዓመት ሁለቱንም ጨዋታ ኢንተር ሚላን ነው በአሸናፊነት የተወጣው። የዘንድሮንስ?
እንግዲህ እናመሰግናለን። አሁን መጨረሻ ላይ ካለው አያይዘን እስቲ እናነሳ። ሁለት ሀሳቦችን ሰጥተህ ነበረ፣ አንድሬ ሼቭቼንኮ እና ፓውሎ ማልዲኒ። ሁለቱም ደግሞ በዚህ በደርቢ ዴላ ማዶኒና ታሪክ ያላቸው ተጫዋቾች ናቸው። ፓውሎ ማልዲኒ ለምሳሌ በደርቢው ብቻ 56 ጨዋታዎችን አለ። ስለዚህ እስካሁን ድረስ ሪከርዱ የሱ ነው። እንዲሁም ደግሞ አንድሬ ሼቭቼንኮ ደግሞ 14 ግቦችን በማስቆጠር በደርቢው ባለ ሪከርድ ነው። ስለዚህ በትክክልም ያውቁታል ማለት ነው የደርቢውን ስሜት። ለዚህ ነው ይህንን አስተያየት የሰጡት። ፓውሎ ማልዲኒ 56 መሰለፍ ብቻ ሳይሆን ለኤሲ ሚላን የአንድ ክለብ ተጫዋችም ከምንላቸው አንዱ ነው። 902 ልዩ ልዩ ጨዋታዎችን አሉ ለኤሲ ሚላን ማለት ነው። ቅድም ደግሞ ያነሳው የኢንተር ሚላን የሚታወቀው አርጀንቲና ሃቪየር ዛኔቲ፣ እሱም ደግሞ በአጠቃላይ ሌሎችን ጨዋታዎች ጨምሮ 858 ጨዋታዎችን አድርጓል። አጠቃላይ ልዩ ልዩ ጨዋታዎችን አድርጎ ማለት ነው እና ታሪካዊ ተጫዋቾች ናቸው ማለት ነው። ቅጽል ስማቸው ያው ሮሰኔሪ እና ኔራዙሪ ይባላሉ። በፊት ፕሮግራሞቻችን ላይ በጥልቀት አንስተናቸዋል። እንግዲህ
የፊታችን በማሊያ ከለራቸው ነው።
አዎ፣ የማሊያ ከለራቸው ከሱ በመነሳት ሮሰኔሪ እና ኔራዙሪ ተብለው ይጠራሉ ሁለቱም። ግን እነዚህ ሁለቱ ትልቁ ደርቢ ዴላ ማዶኒና አሁን እሑድ ነገ ማለት ነው ማታ 3 ሰዓት ከ45 ላይ ይጀምራል። እዚህ ቆንጆ ጨዋታ እናያለን ብለን እንጠብቃለን። እስቲ አሁን አንዳንድ ቁጥራዊ መረጃዎችን እናንሳ። ከምን እንጀምር መሰላችሁ? ይህ ከዋንጫ ስብስባችሁ በጣም ጠንካራ ፉክክር እንዳለ በሁለቱ መካከል ያሳያል። ቅድም ኢዮብ እያነሳው ነበረ። ሴሪያውን በተመለከተ እንግዲህ ኢንተር ሚላን 20፣ ኤሲ ሚላን 19 አንስቷል። ስለዚህ የአንድ ልዩነት ነው ያላቸው ማለት ነው። ኮፓ ኢታሊያ በእነሱ ሀገር የሚካሄደውን ብናይ ኢንተር ሚላን 9፣ ኤሲ ሚላን 5 ያህል አንስተዋል። ስለዚህ ቅርብ የተቀራረቡ ናቸው። ምናልባት በሻምፒዮንስ ሊግ ነው ትንሽ ሰፋ ያለ ልዩነት ያላቸው። ኢንተር ሚላን ሶስት ጊዜ ነው ዋንጫውን ያነሳው። ኤሲ ሚላን ደግሞ ያው ከሪያል ማድሪድ በመቀጠል ብዙ ዋንጫ ካላቸው ክለቦች መካከል አንዱ ነው። ሰባት ዋንጫዎችን አንስቷል። ስለዚህ አብዛኛውን በቁጥራዊ ደረጃ የተቀራረበ ነጥብ ይታይባቸዋል ማለት ነው። ከጥቂት ዓመታት ወዲህ ግን የማሸነፍ ውጤቱ ወደ ኢንተር ሚላን ያደላ ነው የሚመስለው። ቅድም ለምሳሌ ኢዮብ እንዳነሳኸው ባለፈው ዓመት ስናይ፣ ባለፈውን ዓመት የሴሪያ ውድድር ስናይ ኢንተር ሚላን የመጀመሪያው ጨዋታ 5-1 ነበር ያሸነፈው። ሁለተኛው ጨዋታ ደግሞ 2-1 ነው ያሸነፈው። ከዛ በፊት በነበረው ዓመትም ደግሞ የመጀመሪያውን ጨዋታ ነው መስከረም ላይ በፈረንጆቹ 2022 ላይ የተካሄደውን ብቻ ነው ኤሲ ሚላን 3-2 በሆነ ውጤት ያሸነፈው። ሁለተኛውን ጨዋታ ደግሞ የካቲት ላይ ኢንተር ሚላን 1-0 በሆነ ውጤት አሸንፏል። ስለዚህ ባለፉት አራት የሴሪያ ግንኙነታቸው ሶስቱን በማሸነፍ ኢንተር ሚላን የበላይነት አለው ማለት ነው። በነገራችን ላይ ኢንተር ሚላን አሁን በቅርብ ጊዜ ታስታውሱ እንደሆነ የጣሊያን ሴሪያ በፈረንጆቹ እስከ 2021 ድረስ ለ9 ዓመታት በጁቬንቱስ ተጽዕኖ ስር ነበር። 9 ተከታታይ ዓመታቶችን ዋንጫ በማንሳት ከዛ በኋላ ነው 2021 ላይ ኢንተር ሚላን ከሱ ጀምሮ ኢንተር ሚላን አነሳ ሁለት ጊዜ፣ ኤሲ ሚላን አንዴ፣ እንዲሁም ናፖሊ ደግሞ ከረዥም ዓመታት በኋላ አንዴ አንስቷል። ስለዚህ ለባለፉት 4 ዓመታት የጁቬንቱስ ተጽዕኖ ትንሽ ቀነስ ቀነስ እያለ የመጣ ነው። ኢንተር ደግሞ ወደ ሀያልነቱ የመጣ ይመስላል። በእርግጥ ከጁቬንቱስ ጋር ያላቸው ስኬት በጣም ሰፊ ነው። ጁቬንቱስ 36 የጣሊያን ሴሪያን አንስቷል። ኢንተር 20 ነው። ስለዚህ 16 ዓመት ካሁን በኋላ ያህል ይቀራል ማለት ጁቬንቱስ አያሸንፍ፣ ትንሽ ሰፋ ያለ ልዩነት አላቸው። የሆነ ሆኖ ግን ጣሊያን ካሉት ጠንካራ ቡድኖች መካከል አንዱ ኢንተር ሚላን ነው ብለን ማንሳት እንችላለን። የዘንድሮን እስቲ እንየው። አሁን ዘንድሮ ቅድም ኢዮብም እያነሳው ነበረ። እስካሁን በጣሊያን ሴሪ አራት ጨዋታዎች ተደረጉ። ኢንተር ሚላን አሁንም ጥንካሬውን ይዞ እንደቀጠለ ነው። እንግዲህ ከአራቱ ጨዋታዎች ሁለቱን አሸንፏል፣ ሁለቱን አቻ ወጥቷል። ስለዚህ እስካሁን አልተሸነፈም ማለት ነው። ጠንካራ ነው። 9 ግቦችን አስቆጥሯል። በታዋቂው አጥቂያቸው በላውታሮ ማርቲኔዝ የተመራ ማለት ነው። 9 ግቦችን አስቆጥሯል። እንዲሁም ደግሞ ተከላካያቸውም ጠንካራ ነው። 3 ግብ ብቻ ነው የተቆጠረበት። ስለዚህ 6 የግብ ልዩነት ይዞ 8 ነጥብ ይዞ ሶስተኛ ደረጃ ላይ የሚገኙ እስካሁን ባለው ነጥብ ማለት ነው። በበኩሉ ኤሲ ሚላን ትንሽ ዘንድሮ ደከም ያለ ውጤት ነው አጀማመሩ ላይ ማለት ነው። እንግዲህ ከተደረጉት አራት ጨዋታዎች ማሸነፍ የቻለው አንዱን ብቻ፣ ሁለት አቻ ወጥቶ አንድ ተሸንፏል። ማግባቱ በእርግጥ የግብ መጠኑ ከኢንተር ሚላን ጋር እኩል ነው። 9 ግብ አስቆጥሯል። ግን 6 ግቦች ተቆጥሮበታል። 3 ግብ ክፍያ ነው ያለው። 5 ነጥብ ይዞ 10ኛ ደረጃ ነው የሚገኘው። ኤሲ ሚላን ትንሽ ፈዘዝ ያለ ይመስላል አጀማመሩ። እንግዲህ ተጫዋቾቻቸውን እስቲ እናንሳ። በጣም በክለቦቻቸው ውስጥ ትልልቅ ተጫዋቾችን ይዘዋል። ከኢንተር ሚላን ብንጀምር እንግዲህ ሲሞኔ ኢንዛጊ በተጫዋችነቱን በደንብ እናስታውሰዋለን። ወደ አሰልጣኝነቱም ከመጣ በኋላ ጠንካራ አሰልጣኝ ወይም ደግሞ ብቁ አሰልጣኝ እንደሆነ እያየን ነው የምንገኘው። እንግዲህ ኢንተር ሚላን ስናይ እነ ያን ሶመርን በበረኝነት የያዘ ትልቅ በረኛ ነው። ተከላካይ ላይ እነ ቤንጃሚን ፓቫርድ፣ መቼ ፓቫርድ ሲነሳ በዓለም ዋንጫ ላይ ያንን ድንቅ ግቡን አንረሳውም። እነ ስቴቨን ደቨርጅ፣ እነ ፍራንቼስኮ አቼርቢ፣ ፍራንሴስኮ ዲማርኮ፣ ዴንዘል ዴምፍሪስ፣ ማቴዎ ዳርሚያን የመሳሰሉ ትልልቅ ተከላካዮችን ይዘዋል። አማካኙ ላይም እነ ሀካን ቻኖሎግሉ፣ ቅድም ኢዮብ ስታነሳ ለሁለቱም ክለቦች ከተጫወቱ አንዱ ተጫዋች ነው። የመጨረሻው ተጫዋች እሱ ነው፣ ሀካን ቻኖሎግሉ ማለት ነው። እሱ አለ። እነ ኒኮላ ባሬላ፣ ሄንሪክ ሚኪታሪያን ረስተነዋል። በማንቸስተር በአርሰናል ሲጫወት እናስታውሳለን። አማካኞች ናቸው። እንዲሁም ደግሞ የቡድኑ አምበል ላውታሮ ማርቲኔዝ፣ አሁን አምበልነት ባጁን እሱ ላይ ነው ያለው። እነ ማርኮስ ቱራም፣ ማርኮ አርናቶቪችን የመሳሰሉት አጥቂዎችን የያዘ በጣም ጠንካራ ቡድን ነው ኢንተር ሚላን። ኤሲ ሚላን በበኩሉ በፓውሎ ፎንሴካ እየተመራ እንግዲህ እንደ በፊቱ ባይሆንም እዚህም ትልልቅ ተጫዋቾች አሉ። ለምሳሌ የፈረንሳይ ቁጥር አንድ በረኛው ማይክል ማይጋ አሉ። አምበላቸው ዴቪድ ካላብሪያ ድንቅ ተከላካይ አለ። ቲዮ ሄርናንዴዝ፣ ከቶተንሃም ሄደው ኤመርሰን ሮያል፣ እነ ፊካዮ ቶሞሪ በፊት በእንግሊዝ ለቼልሲ እናውቀዋለን። እነ ሮበን ሎፍተስ ቺክ ባለፉት ዓመታት በቼልሲ በአማካኝ ቦታ የምናውቀው እዚህ መጥቶ ኤሲ ሚላን መጥቶ ድንቅ ብቃቱን እያሳየ የሚገኝ ተጫዋች አለ። እነ ክርስቲያን ፑሊሲች እንዲሁም እናውቀዋለን በእንግሊዝ ፕሪሚየር ሊግ እዚህ መጥቶ በአማካኝነት ሙያ አማካኝነት ላይ በጣም ጥሩ የተጫወተ ይገኛል። እንዲሁም ባለፈው የአውሮፓ ዋንጫ ስፔን ስታሸንፍ አምበል የነበረው አልቫሮ ሞራታ መጥቷል ወደዚህ። እነ ራፋኤል ሊያኦ የፖርቹጋል ድንቁ ተጫዋች፣ እነ ራፋኤል ሊያኦ፣ እነ ሳሙኤል ቹኩዌዜ ናይጄሪያው በጣም ድንቅ ተጫዋች፣ እንዲሁም ደግሞ እነ ታሚ አብርሃም ባለፈው ዓመታት በሮማ ስናውቀው የነበረው ተጫዋች ወደዚሁ መጥቷል ማለት። ስለዚህ ሁለቱም እጅግ ጠንካራ ተጫዋች ያላቸው ስብስብ ያላቸው ቡድን ነው ብዬ አስባለሁ። እና ዘንድሮ ደግሞ እንግዲህ ነገ ማታ ድንቅ ፉክክር ይኖራል ብለን እንጠብቃለን። እስቲ ግምቶቻችን እናስቀምጥ። በእኔ በኩል ብጀምር እንግዲህ ያለፉትን ለመንደርደሪያ ቅድም ነግሬያቸዋለሁ። ከአራቱ የሴሪያ ግንኙነታቸው ሶስቱን ኢንተር ሚላን ያሸነፈው፣ አንዱን ደግሞ ነው ኤሲ ሚላን ያሸነፈው። ዘንድሮም ደግሞ ካላቸው አንጻር ኢንተር ሚላን ጠንካራነቱን ይዞ ቀጥሏል። ኤሲ ሚላን ደግሞ ትንሽ ፈዘዝ ያለ ይመስላል። በእኔ በኩል የአሁኑንም የደርቢ ዴላ ማዶኒና ኢንተር ሚላን ያሸንፋል ብዬ እገምታለሁ። እዮብ አንተስ ምን ትገምታለህ?
የኔም ግምት ይኸው ነው። ኤሲ ሚላን በዘንድሮ ዓመት የተለየ ነገር አላሳየም። ውድድሩ ከጀመረ ምናልባት እየተሰራ ያለ ቡድን ሊሆን ይችላል፣ ግን ኢንተር ሚላን ግን ያው ጥንካሬውን ይዞ እንደቀጠለ ነው። ስለዚህ የአሁኑንም ጨዋታ የእሑዱን ጨዋታ በኢንተር ሚላን አሸናፊነት ይጠናቀቅ ይመስለኛል። እንደውም የማክሰኞ ጨዋታ 1-0 ከመምራት ነው 3-1 የተሸነፈው በሊቨርፑል ሁላችን እንደምናስታውሰው። ስለዚህ ያው ምናልባት የተሻለ ነገር ይዘው በልህ የደርቢ ጨዋታ እንደመሆኑ የተሻለ አቋም ይዘው ሊመጡ ይችላሉ። ግን እኔ ግምቴን የምሰጠው ኢንተር 2-0 ያሸንፋል ብዬ ነው።
እኔ ከሁለታችሁም የተለየ ግምት ነው ያለኝ። እንደሚታወቀው የአንጋፋው ኤሲ ሚላን ደጋፊ ነኝ። እየው ላለው ነገር ነው አሁንም ቅድሚያ የምሰጠው። ማለት ሚላን ልክ ነው፣ ጥሩ አይደለም በብዙ ነገሮች በስብስብም በምንም መፎካከር የሚችልበት ትክክለኛው ወይም ብልጫ መውሰድ የሚችልበት ትክክለኛው የቡድን አወቃቀር ላይ አይደለም ያለው። ከኢንተር ሚላን አንጻር ግን ያው ጣሊያን ውስጥ ታውቃላችሁ በጣም ከባድ ነው ይሄ የደርቢ የተቀናቃኝነት ስሜት። ለኤሲ ሚላን ያለው አማራጭ ደርቢዎች ማሸነፍ ነው። ከዚህ በኋላ ተፎካክሮ ዋንጫ የማንሳት በሻምፒየንስ ሊጉም በሌሎቹም የሚሆንለት አይመስለኝም ከብዙ ነገሮች አንጻር። ስለዚህ እነኝህን ደርቢዎች ማሸነፍ እንደ ማካካሻ ሊወስዱ ስለሚችሉ ደርቢዎቹ ላይ የተሻለ ተጽዕኖ ይፈጥራሉ ብዬ አስባለሁ። ከዛ አንጻር ኤሲ ሚላን በአንድ ጎል ልዩነት 2-1 ሊሆን ይችላል፣ 1-0 ሊሆን ይችላል። ከአንድ ባልበለጠ የጎል ልዩነት ግን ኤሲ ሚላን የሚያሸንፍ ይመስለኛል። ቅድም ስትጠቅሷቸው ከነበሩት ነገሮች አንጻር ኤሲ ሚላን ከሪያል ማድሪድ ቀጥሎ በዓለማችን ብዙ ከዋክብትን በመሰብሰብ ሁለተኛው ቡድን ነው በእኔ እይታ። እነ ሼቭቼንኮን፣ ኤቭራን፣ ኢብራሂሞቪች፣ ሮናልዲኒሆ፣ ካካ፣ ኤድጋር ዳቪድስ፣ ዴቪድ ቤካም፣ ሮቢኒሆ፣ ክላረንስ ሲዶርፍ እነኝህን የመሳሰሉ የእግር ኳስ ከዋክብትን በአንድ ማሊያ ማጫወት የቻለ ትልቅ በጣም የጣሊያኑ ጋላክቲኮስ ልትለው የምትችለው አይነት ቡድን ነው ኤሲ ሚላን። እና መነሻ ላይ አያይዘህ ያነሳቸውን ታሪኮች እናያይዝና እናጠቃለው ወደሚቀጥለው ርዕሰ ጉዳያችን ለማለፍ እንዲመቸን። ኤፍሲ ኢንተር ሚላን ያው ኢንተርናዚዮናል ወንድማማቾች የሚለውን መሰረት አድርጎ የተቋቋመ ነው። ኤሲ ሚላን ግን ምን ይመስላችኋል? A እና C ምን represent የሚያደርጉ ይመስላችኋል?
I think ሲጀመር ኤሲ ሚላን በእግር ኳስነት ብቻ አልነበረም መሰለኝ፣ ክሪኬትም ነበረው እና ምናልባት ከእሱ ጋር የተያያዘ ምህጻረ ቃል አትሌቲክስ የሚል ይኖረው ይሆን?
Association Calcio፣ Association Calcio ማለት ነው። AC አዎ፣ እንዳልኩት የትብብር አይነት ስብስብ ነው። Association Calcio Football ኤሲ ሚላን ያው ጣሊያንኛውን ቅድሚያ ይሰጡታል እና AC A እና C ይህንን represent ያደርጋሉ። ጣሊያን እግር ኳስ ላይ ሁለቱ ማሳደር የቻሉት ተጽዕኖ እጅግ እጅግ በጣም የጎላ ነው። የጣሊያን ብሔራዊ ቡድን ጣሊያን እንደ እግር ኳስ ሀገርነት በአውሮፓ ላይ በዓለም እግር ኳስ ላይ መፍጠር ለቻለችው ተጽዕኖ የሁለቱ ቡድኖች አስተዋጽኦ እጅጉን የጎላ ነው። ግን እንደ ተለመደው በእግር ኳስ እንዳለው trend ም ሁለቱ በአንዴ ተጽዕኖ ማሳደር ችለው አያውቁም። ተራ በተራ ነው። ኤሲ ሚላን ሲጠነክር ኢንተር ይዳከማል። ኢንተር ሲዳከም ኤሲ ሚላን፣ ሁለቱ እየተቀያየሩ ነው። ይሄ በሁሉም ሀገር ያለ ነው። ማድሪድ ጥሩ በሆነበት ዓመት ባርሴሎና የሚዳከምበት ብዙ ነገሮች አሉ እና አልፎ አልፎ ነው እኩል ተፎካክረው በጠባብ እንትን የሚለያዩት። ልክ እንደዛው አሁን ጊዜው የኢንተር ነው። ኢንተር አይሎ የመጣበት ጊዜ ነው። ከክለቡ ባለቤት ሲልቪዮ በርሉስኮኒ ህልፈት በኋላ፣ ከስልጣን መውረድ በኋላ ኤሲ ሚላን እጅጉን እየተዳከመ መጥቶ አሁን ያለበት ደረጃ ላይ ነው የሚገኘው። ከዚህ አውጥቶ ወደ ነበረበት ገናናነትና ውጤታማነት የሚመልሰው ትውልድ የሚናፍቅበት ጊዜ ላይ ነው ማለት ነው። እንቀጥል ወደ ቀጣዩ ርዕሰ ጉዳያችን። ነገ የሚደረገው የአምስተኛ ሳምንት ጨዋታ አለ በማንቸስተር ሲቲ እና በአርሰናል መካከል። ይህ ጨዋታ ያለፉትን አራት ጨዋታ ሁለቱ ቡድኖች ማድረግ የቻሉትን ጉዞ ፍንትው አድርጎ ያሳየናል ብለን እንጠብቃለን በጉጉት። ሁለቱም አልተሸነፉም እስካሁን ድረስ። ሲቲ የአምናውን ጥንካሬውን እንደያዘ ቀጥሏል። አርሰናልም በአምናው ጥንካሬ ነው ያለው ማለት እንችላለን። ለእኔ ማሳያዎቹ በርካታ ተጫዋቾቹ በጉዳትም በቅጣትም ባጣበት አጋጣሚ ማሸነፍ መቻሉ፣ በሰሜን ለንደን ደርቢ ቶተንሃምን ማሸነፍ መቻሉ በአምናው ጥንካሬው ላይ ለመገኘቱ አንዱ ማሳያ ነው ብዬ አስባለሁ። ለእሁዱም ጨዋታ ጥሩ የሞራል ስንቅ ይሆናል ብዬ አስባለሁ። ሲቲም ያለፉትን ጨዋታዎች በሙሉ በማሸነፍ ብቸኛው ቡድን ሆኖ በሙሉ ነጥብ ሊጉን መምራት ጀምሯል ካሁኑ እና በሁለቱ መካከል ያለው ፉክክር ገና በሊጉ አምስተኛ ሳምንት ላይ አንገት ለአንገት ተያይዘው እየሄዱ ነው ማለት ይቻላል። ተሜ፣ ከዚህ አንጻር እስቲ አንዳንድ ርዕሰ ጉዳዮችን እናንሳ። ማለት በእርስ በርስ ግንኙነታቸው ማን የተሻለ ተጽዕኖ መፍጠር ችሏል? የእስካሁኑ የአራቱ ሳምንታት ጉዟቸውን መለስ ብለን እናስታውስና በነገው ጨዋታ ምን ተጠባቂ ነገሮች ይኖራሉ?
በጣም ጥሩ። እንግዲህ ያው ነገ ደግሞ ቅድም 3 ሰዓት ከ45 ላይ ማታ ብለናል።
ደርቢ ዴላ ማዶኒና ከሱ ቀደም ብሎ ደግሞ 12 ሰዓት ተኩል በዚህ ጨዋታ እያሟሟቅን ነው የምንቆየው ማለት ነው። ይሄ ሞቅ ያለ ጨዋታ ይሆናል ተብሎ ይጠበቃል። እንግዲህ በባለፈው ዓመት እንኳን ብንነሳ የመጀመሪያውን ጨዋታ ያደረጉት 8ኛው ሳምንት ላይ ነበር። ታስታውሱ እንደሆነ አርሰናል 1-0 አሸንፎ ነበር በጋብርኤል ማርቲኔሊ የ86ኛው ደቂቃ ግብ ማለት ነው። ሁለተኛው ጨዋታ ደግሞ 30ኛው ሳምንት ነበር ያደረጉት። የዛሬን ደግሞ ጨዋታው 0-0 በሆነ ውጤት ነው የተጠናቀቀው። ይህንን ስታዩ ባለፉት 2 እና 3 ዓመታት በዋንጫ ፉክክር ላይ አርሰናል እየመጣ ስለሆነ በሁለቱ መካከል የሚደረገው ጨዋታ በጣም ነው የሚጠበቀው። ሞቅ ያለ ጨዋታ እንደሚሆን ይጠበቃል ማለት ነው ነገ። ነገር ግን ዘንድሮ በእኔ በኩል አንዳንድ ልዩነቶች በደንብ የተስተዋሉ ይሆናል ብዬ አስባለሁ። እንዴት መሰላችሁ? ለምሳሌ አሁን ማንቸስተር ሲቲ ዘንድሮ እስካሁን 11 ግቦችን አስቆጥሯል። በተቃራኒ ደግሞ አርሰናል ያስቆጠራቸው ግቦች ደግሞ 6 ናቸው። አሁን ይህንን ስናየው በተቃራኒው ደግሞ ሲቲ በተለየ መልኩ ዘንድሮ ግቦች እየተቆጠሩበት ነው። ከመጀመሪያው ጨዋታ ውጪ ሁሉም ጨዋታ ላይ ግብ ተቆጥሮበታል። በተቃራኒ አርሰናል ደግሞ ከብራይተን ውጪ ጎል አልተቆጠረበትም። ስለዚህ ሁለቱም የተለያየ ሁኔታ ላይ ነው ያሉት። ሲቲ በማጥቃቱ በጣም ጠንክሮ የመጣበት ጊዜ፣ አርሰናል ደግሞ በተቃራኒው በማጥቃቱ ደከም ያለበት ጊዜ ነው። እንዴት መሰላችሁ? አሁን ለምሳሌ አርሰናል እስካሁን ካስቆጠራቸው ግቦች ውስጥ ሃቨርት 2፣ ሳካ፣ ትሮሳርድ፣ ፓርቲ እና ጋብርኤል ናቸው ያስቆጠሯቸው ግቦቹ ማለት ነው። በተቃራኒ ደግሞ ወደ ሲቲ ስንሄድ ሃላንድ ብቻውን 9 ግቦችን አስቆጥሯል በእነዚህ በ4 ሳምንት ጨዋታዎች። ከዛ ደግሞ አስደናቂ ግቦችን ኮቫቺች እና ደብሮይነ ናቸው ያስቆጠሩት። ይሄ የሃላንድ ግብ 82% ይይዛል የሲቲን ማለት ነው። ምናልባት ይሄ ቁጥር ጥገኛ ነው ወይ ሃላንድ ላይ? ምናልባት ሃላንድ የሆነ ጉዳት ቢያጋጥመው ማን ያስቆጥራል የሚለው ትንሽ ችግር ሊፈጥርባቸው ይችል ይሆናል። በተቃራኒው አርሰናል ግን ምንም እንኳን ያስቆጠራቸው ግቦች ጥቂት ቢሆኑም ተጫዋቾቹ ግን ወደ 4 ያህል ተጫዋቾች ናቸው ሃቨርት፣ ሳካ፣ ትሮሳርድ፣ ፓርቲ እና ጋብርኤል ያስቆጠሯት ማለት ነው። እኔ ምናልባት ላይ ሀሳብ እንድትሰጡ የምፈልገው አሁን በነገው ጨዋታ እንግዲህ ጠንካራ መከላከል ያለው አርሰናል ጠንካራ አጥቂ ካለው ሲቲ ጋር ነው የሚገናኙት እና አርሰናል ሲታይ ድክመት አለው የማስቆጠር፣ ሲቲ ደግሞ ዘንድሮ ግበሽ ነው እና ምን ይመስላችኋል? ምን የሚሆን እስቲ ምናልባት ሀሳብ አንድ ሁለት ሀሳብ እስቲ።
አንተም እንዳልከው እንዳየነው አርሴናል የተከላካይ ክፍሉ በጣም ጠንካራ ነው። የዚህ ደርቢ ጨዋታ ላይ በጣም በጥንቃቄ ነው የሚጫወቱት ሁለቱም፣ እንትን ብለው አይደለም። በተለይ የባለፈው የውድድር ዘመን ካየነው ሁለቱም በአቻ ነው የተጠናቀቀው። በጣም ኳሷን በደንብ ይዘው ነው የሚጫወቱት። ምናልባት በጠበበ ልዩነት ሲቲ ከአንድ ግብ ባልበለጠ ልዩነት ሊያሸንፍ ይችላል ብዬ አስባለሁ። የሚያልቀው 1-0 ያልቃል ብዬ ነው የምገምተው። ሃላንድ በጣም ጥሩ አቋም ላይ ነው ያለው። እንደምናየው በየጨዋታዎቹ ግብ እያስቆጠረ ነው። ስለዚህ አንድ በር ክፍት ማግኘቱ አይቀርም ብዬ እሞክራለሁ። እንደምንም ያስከፍታል እና ያው ያችን አጋጣሚ ተጠቅሞ አንድ ግብ ያስቆጥራል። ምናልባት ሃላንድ ላይሆን ይችላል። ለምንድነው እንደዛ ልል ደግሞ የምችለው? እንደዚህ ከባድ የሚባሉ ጨዋታዎች ላይ ሃላንድ ብዙ ጊዜ ግብ ሲያስቆጥር አይታይም። ደካማ ክለቦች ላይ ነው ብዙ ጊዜ የሚያስቆጥረው። ስለዚህ እሱ ባያስቆጥር አንዱ የሲቲ ተጫዋች ምናልባት በርናርዶ ሲልቫ ሊሆን ይችላል ወይም ደግሞ ዴብሮይነ ወይም ከተከላካያቸው አንዱ ግን በጠባብ ውጤት የሚጠናቀቅ ጨዋታ ነው ግምቴንም የማስቀምጠው ሲቲ ያሸንፋል ብዬ ነው፣ 1-0።
በጣም ጥሩ። እንግዲህ ይሄ የሁለቱ ጠንካራ ፉክክር ባለፈው ዓመት ታስታውሱ እንደሆነ በውድድር ዘመኑ በ2 ነጥብ ልዩነት ነበረ አይደለ አርሰናል ዋንጫውን ያጣው። አሁንም የሚገኙት አንደኛና ሁለተኛ ነው። በሁለቱ መካከል ያለው ነጥብ ልዩነት ልክ እንደ ባለፈው ዓመት 2 ብቻ። አሁን ሲቲ አራቱንም በማሸነፍ 12 ነጥብ አለው። አርሰናል ደግሞ አንዱን አቻ ከብራይተን ወጥቶ 10 ነጥብ አለው። ስለዚህ ዘንድሮ ጠንካራ ፉክክር ይኖራል ተብሎ ይጠበቃል። ግን ቅድም ኢዮብ እንዳነሳው ሃላንድ ምንም እንኳን በጠንካራ ጨዋታዎች ላይ ፈዘዝ ይላል ብሎ ቢጠብቅም ግን አጀማመሩ አይመስልም። አሁን ለማንም ወደኋላ የሚል አይመስልም። እንደውም እኮ እየተቀለደ ነው የሚገኘው እዛ እንግሊዝ ውስጥ የግድ ሃላንድና ጋርዲዮላ ካልወጡ በስተቀር ከዛ ከሲቲ ማንም ዋንጫውን አያነሳም ተብሎ እየተነገረ ነው። ለምን መሰል አሁን የመጨረሻው ጨዋታ እንኳን እንዳስተዋላችሁት ሁለቱም ብርቱ ፉክክር ነው ያጋጠማቸው። ሲቲም ከብሬንትፎርድ በቀላሉ አይደለም ያሸነፈው፣ 2-1 ሲያሸንፍ ማለት ነው። አርሰናልም በቶተናም በብዙ መልኩ ተበልጦ ነው ግን ያው የአሸናፊነቱን መጨረሻ ላይ ያገኘው። ስለዚህ ሁለቱም ከጠንካራ ፉክክር ነው የመጡት። ሁለቱም የሻምፒዮንስ ሊግ ላይ ጠንካራ ጨዋታዎችን አድርገው ነው የመጡት። እዚህ ይህንን ስናይ ጠንካራ ነገር ይኖራል ብዬ እገምታለሁ። ጠንካራ ጨዋታ በሁለቱም መካከል ሰፊ የግብ ልዩነት ይኖራል ብዬም አላስብም። ምክንያቱም ቅድም እንዳልኩት አርሰናል እጅግ ጠንካራ ተከላካዮች የገነባ ቡድን ነው። በእርግጥ አንዳንድ ሁኔታ ላይ ሲሸበሩ አይተናል። ባለፈው በቶተናም ጨዋታም ጠንካራዎቹ እነ ሳሊባም ጭምር ማለት ነው። ይህንን ስናየው ጠበብ ባለመልኩ ጨዋታው የሚጠናቀቅ ይመስለኛል። በእኔ ግምት ግን ጨዋታው አቻ የሚጠናቀቅ ነው የሚመስለኝ። አንድ አቻ ይመስለኛል። በላይ በኩል አዎ ሁለቱም፣ ምክንያቱም ሲቲ ማስቆጠሩ አይቀርም።
ቴዲስ? አንዳንድ ግብ ያስቆጥራሉ።
ሃላንድ ባያስቆጥር ቅድም ቴዲም እንዳነሳው ዮብም እንዳነሳው ሌሎቹም እነ ደብሮይነ፣ ኮቫቺች፣ ሌሎቹም እነ በርናርዶ ሲልቫም ሌሎቹም ሊያስቆጥሩ ይችላሉ። አርሰናልም ደግሞ እንዲሁ አንድ ግብ የሚያስቆጥር ይመስለኛል። ጨዋታው በእኔ ግምት 1 አቻ የሚያልቅ ይመስለኛል። ቴዲ?
እኔ ምናልባት ሁለት ነገር ላንሳ። በዚህ በዘመናዊ እግር ኳስ ማጥቃት መከላከል ነው የሚባል principle አለ አይደለም? ይሄን በመዝናናትን ማዕከል ባደረገ እግር ኳስ ውስጥ ሊሆን ይችላል እንጂ ውጤትን መሰረት ላደረገ ጨዋታ ማጥቃት መከላከል ሊሆን አይችልም። ውጤት ማዕከል አድርገህ ስትገባ መከላከል ነው ለውጤት የቀረበው አጨዋወት። የሚከላከል ቡድን ውጤት ይዞ ይወጣል። ብዙ ጊዜ አጥቅቶ possession በልጦ ቶተናም በሰሜን ለንደን ደርቢ አይተናል። በብዙ stat ኦች በልጦ ውጤቱ ያርሰናል እና አሁን በሁለቱ ጨዋታ የተሻለ መከላከል የቻለው ውጤት ይዞ ይወጣል ብዬ ገምታለሁ። የተሻለ ቅድም ተመስገን ሲጠቅሰው ነበረ። የአርሰናል ተከላካይ በጣም solid ሆኗል። ከአምናውም የተሻለ ጥንካሬ እያሳየ ነው። አምና የተከላካይ ክፍሉ ጥንካሬ ጎልቶ ታይቷል። ዘንድሮ ከዛ ባልተናነሰ የበረኛው ዴቪድ ራያ ብቻውን man of the match መሆን እስከመቻል ደርሷል። ተጽዕኖ በየጨዋታው እየጎላ ነው። በቶተናሙም ጨዋታ አይተነዋል። ያለቀላቸው ኳሶች ሲያድን ነበረ እና solid የሆነው የአርሰናል መከላከል በጣም ጠንካራ ከተባለው በጣም sharp ከሆነው ከሲቲ ማጥቃት ጋር ነው እንግዲህ ፉክክሩ የሚሆነው። ስለዚህ ለእኔ የማየው global የሆነ ማለት universal የሆነውን comparison ነው የማየው። ማጥቃት ነው የዓለምን እግር ኳስ ውጤታማ እያደረገ ያለው ወይስ መከላከል የሚለውም ማለት ነው። እንደኔ መከላከል ነው ብዬ ስለማመን አርሰናል ጨዋታውን የተሻለ ውጤት ይዞ ይወጣል። ከዚህኛው ምክንያት ባልተናነሰ tactical dynamics ላይ፣ tactical fluidity ላይ እርስ በርስ በጣም ይተዋወቃሉ። በጣም ይተዋወቃሉ። ሌሎቹ ቡድኖች እርስ በርስ ከሚተዋወቁት በላይ ሁለቱ ይተዋወቃሉ። አብረው ከመስራታቸው ከዚህ ከስፔን እግር ኳስ source ከማድረጋቸው ጋር ተያይዞ እና ላለፉት ዓመታት ደግሞ በጣም በተቀራረበ ፉክክር እንትን ውስጥ ከማለፋቸው ጋር ተያይዞ እርስ በርስ በደንብ ይተዋወቃሉ። ትንሽ factor ነው ውጤቱን የምትወስነው፣ ትንሽ factor እና በጣም ለምንም ስህተት ያልተጋለጠ መከላከል ለሙሉ 3 ነጥብ ቅርብ ነው ብዬ አምናለሁኝ። ለትንሽ ስህተት የተጋለጠ መከላከል ለ1 ነጥብ ቅርብ ነው ብዬ አምናለሁኝ። ለበዛ ስህተት የተጋለጠ መከላከል ደግሞ ለ0 ነጥብ ማግኘት ይገደዳል ብዬ ስለማስብ ነው።
ግምት?
ግምቴ ግን እኔ ምናልባትም 2-0 አርሰናል ያሸንፋል ብዬ ገምታለሁ።
አዎ፣ እዚህ ላይ ቅድም አሁን ቴዲ ካነሳው ሀሳብ ጋራ መከላከል ይባላል እኮ፣ ዋንጫን ይሰጣል መከላከል ይላል። ጨዋታን ያሸንፋል ብቻ አይደለም፣ መከላከል ዋንጫ ሊሰጥ ይችላል። ነገር ግን አሁን ለምሳሌ የነገውን ጨዋታ ብናይ አርሰናል እንደምታውቁት የአርሰናል የፈጠራ ማዕከል ወይም ልብ የሆነው አምበላቸው ኦዴጋርድ የለም በነገው ጨዋታ። ስለዚህ አርሰናል ደግሞ በጣም እየተቸገረ ያለው አሁን creativity ነው፣ ፈጠራማ ነው፣ ለአጥቂዎቹ ማድረስ የሚችል ፈጠራ የለውም። ስለዚህ ይህ ፈጠራ በሌለበት ሁኔታ አሁን በነገው ጨዋታ እድሎችን ፈጥሮ ሁለት ግብ ያስቆጥራል የሚል እምነት የለኝም። አንድ በተቃራኒው ደግሞ ሲቲ ደግሞ አንደኛ ጨራሽ አጥቂም አላቸው፣ ሁለተኛ ደግሞ ከየቦታው ነው የሚፈጠረው። ስለዚህ ከዚህ አንጻር የቴዲ ግምት እንዳለው ነው፣ እሱን እናከብራለን። ግን እኔ ሀሳቤ ምንድን ነው፣ ነገ ብዙ የፈጠራ ተጫዋቾች ያሉት ቡድን፣ ጨራሽ አጥቂ ያለው ቡድን እየተጋጠመ የሚጋጠመው ከማን ጋር ነው? የፈጠራ ማዕከሉን ካጣው ቡድን፣ ነገር ግን ተከላካይ ደግሞ sharp አጥቂ ከሌለው ቡድን። አሁን አርሰናል አጥቂው ሀቨርት ነው። ሀቨርት ይሄ የጎላ አጥቂ የምትለው ነገር አይደለም። እስካሁን ሁለት ግብ አስቆጥሯል። በእርግጥ መጥፎ ነው የሚባል አይደለም። በአራት ማለት ግማሽ ግብ ያስቆጥራል ማለት ከነ ሃላንድ ጋር ባይነጻጸርም። ስለዚህ sharp የሆነ አጥቂ የሌለው ቡድን ሲደመር ደግሞ ፈጠራውን የሚያጣ ቡድን ከሲቲ ጋር ተፎካክሮ የማሸነፍ ነገር ከባድ ነው ብዬ አስባለሁ። በእርግጥ ነገ ታክቲኩ ነው የሚወስነው። ጠንካራ ቴዲ እንዳለው በጣም solid የሆነ መከላከል ቢኖረው ቡድኑ ምናልባት አንድ ነጥብ ያሳካል። ቅድም እኔ እንዳልኩት እንጂ በምን መሰረት ያሸንፋል ጥያቄ አንድ ነጥብ ሊያሳካ ይችላል።
ሁለት ነገር ላንሳልህ ተምዬ፣ ምናልባት ሀሳቦቹን ትንሽ በተን እናድርጋቸው አይደለም። Tactically በደንብ ይተዋወቃሉ ተባብለናል። የመጨረሻ ጨዋታዎቻቸውን ስናይ ሲቲ በፍጹም የጨዋታ ብልጫም ጭምር ተጋጣሚውን አሸንፎ በሰፋ የግብ ልዩነት ነው የመጣው። ጥሩ የሞራል ስንቅ ይዟል። እግር ኳስ እንደምታውቁት ሳይኮሎጂም አንድ dimension ነው። አርሰናልም እንደዚሁ በሰሜን ለንደን ደርቢ የምንጊዜም ባላንጣውን ቶተንሃምን አሸንፎ ነው የመጣው። በጥሩ የስነ ልቦና ደረጃ ላይ ሆነው ነው የሚመጡት። አስተውላችሁ ከነበረ አርሰናል ጎሉን ካስቆጠረ በኋላ ወደ መከላከል አድልቶ ውጤቱን ይዞ የወጣበት መንገድ እና ከዛም በፊት ለጨዋታው የቀረበበት tactical approach 4-4-2 ነው። ተመስገን ያለውን ቅድም የፈጠራ ችግር ለመቅረፍ ነው በ4-4-2 የገባው። በኋላም ጎሉን ካስቆጠረ በኋላ ወደ መከላከል ያመዘነ ታክቲክ አሁንም ከሲቲ ጋር ይህንን ነገር ይደግመዋል ብዬ ነው የማስበው። የፈጠራውን ችግር ለመድፈን በ4-5-1 እንደውም ያለ target man ብቻ አድርጎ በ4-5-1 በ double pivot የሚጫወት ይመስለኛል። ሲቲን በዛ ደረጃ compact ሆኖ ሲቲዎች አላቸው ፈጠራ አላቸው አይደል? ያንን የበላይነት ሜዳ ላይ እንዳይጎላ፣ ምክንያቱም ሲቲ አይተሃል፣ ተመስርቶ ካልመጣ ኳሱ ሁሌ ይቸገራሉ። በጣም possess በማድረግ በትዕግስት possess በማድረግ ነው ወደ ጎል ሰብሮ በመግባት ከክንፍም ሊሆን ይችላል፣ በተሻማ ኳስም ሊሆን ይችላል። አርሰናል በተቃራኒው ከቆሙ ኳሶች ጭምር ጎል ሲያነፈንፍ ስለዚህ እነኚህን ክፍተቶች ብቻ ነው የሚፈልጉት። ሲጀመር ጨዋታው ዝግ ነው ብዬ ነው የማስበው። Maybe ኳሱን ለሲቲ ሊተውለት ይችላሉ። በ high block በ double pivot ኳሱን ለሲቲ ትተውለት ሲቲ ሰብሮ ለመግባት በሚያደርገው በጣም አሰልቺ possession ማለት ነው። በዚህ መሀል የቆሙ ኳሶችን፣ counter ኦችን፣ counter press ኦችን በማድረግ አርሰናል የተሻለ እድል ለመፍጠር የሚገባ ይመስለኛል። ሌላው ስህተቶች ናቸው። እዚህ ጋር አሁን foul ኦች ናቸው ትልቁን ጨዋታውን ይለውጡታል ብዬ በእኔ ደግሞ የምገምተው በሁለቱም የማጥቃት ዞኖች ላይ በአርሰናልም በማንቸስተር ሲቲም የግብ ክልሎች ላይ የሚሰሩ foul ኦች ጨዋታውን define ያደርጉታል ብዬ አስባለሁ። ለዛ ነው ተሜ ወደ 2-0።
አይ ልክ ነው። አይ 2-0 እኮ ፍጹም ስላልተስማማሁበት ነው። ለመሰለ እንደምታውቁት ፔፕ ጋርዲዮላ በታክቲክ በምን መስፈርት የማይታማ አሰልጣኝ ነው። ቅድም አንተ አንስተዋል። ፔፕ ጋርዲዮላ እና ሚካኤል አርቴታ በጣም ይተዋወቃሉ ብለናል። አርሰናል ቅድም አሁን ቴዲም እንዳነሳው የአርሰናል የባለፈውም ዓመትም ሆነ የዘንድሮ ትልቁ ብቃቱ የቆመ ኳስ ነው። አሁን ባለፈውም ሳምንት ያስቆጠረው የግንባር ኳሱ የቆመ ኳስ ነው። በእርግጥ እዛ ላይ ክርስቲያኖ ሮሜሮን የሚያክል ትልቅ ተከላካይ የሰራው ስህተት በትክክል mark ባለማድረጉ ነው ያስቆጠረው። እዚህ አሁን እኛ ልክ እኛ እዚህ እንደምንወያየው ፔፕ ጋርዲዮላም ይህን ጉዳይ ላይ አልሰራም ብለን ማሰብ አንችልም። ስለዚህ የቆመ ኳስ እንዴት መከላከል እንዳለበት በደንብ አጥንቶ ነው የሚመጣው። በዛ ላይ ደግሞ የማንቸስተር ሲቲ ተከላካዮችም ድንቅ ብቃት ያላቸው ናቸው ሁሉም። ስለዚህ በዚህ ስህተት ሰርቶ ስህተት ባይሰራ እንኳን አርሰናል የሰራውን ስልጠና ላይ የተለማመደውን የቆመ ኳስ አስቆጥሮ ለዛውም በሲቲ ሜዳ አይደለ በኢትሃድ ምንም ግብ ሳይቆጠርበት 2-0 ያሸንፋል። ከባድ ነው። ቅድም ቴዲ እንዳልከው ደግሞ አርሰናል አሁን ለዋንጫ እየተፎካከረ ያለ ቡድን እንደመሆኑ መጠን ይሄ በ double pivot ይጫወታል የሚል በፍጹም እምነት የለኝም። በቃ የተለመደውን 4-3-3 ይዞ ነው የሚገባ። አሁን ዴክላን ራይስ ከቅጣት በኋላ ይመለሳል። ስለዚህ እንደዛ ከሆነ ዴክላን ራይስንም ጆርጊኒዮንም አድርጎ ቡድኑን መሀል ላይ ለዛውም በሲቲ ልጆች ባላቸው አቅም ባዶ ሆነ ማለት ነው። መሀል ላይ በእግር ኳስ ደግሞ ትልቁ መስፈርት ወይም ትልቁ ቦታ ያለው መሀሉ ነው። መሀሉን ተበለጠ ማለት በዛ ላይ ደግሞ በሲቲ በሚያክል ብቃት ከባድ ነው እና እንደዚህ በ double pivot እኔ ይጫወታል ብዬ አላስብም።
ያው በቶተናሙ ጨዋታ መነሻ አድርጌ ነው እኔ ፓርቴና ጆርጂኒዮ ተሰልፎ አይተናል።
የዛኔ ቴዲ ጉዳት ስለሆነ የዛኔ ለመሰል ዴክላን ራይስ መሰለፍ ስለማይችል ግድ
ራይስ ነው እየተመለሰ ማን ነው ጀርመናዊው የፊት አጥቂ ካይ ሃቨርትስ ነው ተመልሶ የ false number 9 ሚና ሲጫወት የነበረው እንጂ ሁለቱም መከላከልን መሰረት አድርገው ነው ሲጫወቱ የነበረው፣ ፓርቴም ጆርጂኒዮም፣ which is double pivot clear የሆነ double pivot።
አሁን ሲመለስ አሁን ጨዋታው ሲመለስ አንዳቸው መሰለፋቸው አይሰለፉም። ያው ዴክላን ራይስ ስለሚመጣ ግድ ነው። ስለዚህ አሁን ዴክላን ራይስ ከመጣ ደግሞ double pivot የመሆን እድሉ በጣም ጠባብ ነው። አንድ ካይ ሃቨርትዝ እኮ የሚመለሰው እኮ ፈጠራ ስለሌለው እኮ ነው team ኡ። አሁን ፈጠራ ስለሌለው የግድ መልሶ ኳሱን ይዞ መመለስ አለበት። አለበለዚያ ኳሱ አይደርስም። በፊትም እንዲያው ነው እንደምታውቀው ካይ ሃቨርትዝ ይህን በጣም ጨራሽ አጥቂ አይደለም፣ እንደ false nine በለው እኮ። ስለዚህ ያ ነገር ስላለ የግድ መመለስ አለበት እና በነገው ጨዋታ ግን ያ ነገር ይደገማል ብዬ አላስብም። ለማንኛውም
የምናየው ይሆናል እንግዲህ የየራሳችንን ግምቶች አስቀምጠናል።
አዎ እንግዲህ የነገውን የእንግሊዝ አምስተኛ ሳምንት ተጠባቂ ጨዋታን መነሻ አድርገን ዘለግ ያለውን ጊዜ ለሱ ሰጠን። የኢጣሊያን ደርቢ፣ ደርቢ ዴላ ማዶኒናን አነሳን። ክቡራን አድማጮቻችን አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። ቻው።